ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣትና ለማሳደስ የሚከፈለው ክፍያ ላይ የዋጋ ጭማሪ ማድረጉን አስታወቀ። አንድ የእስራኤል ሚኒስትር 2 ሚሊዮን ጋዛውያንን በረሃብ ለመቅጣት ጥሩ ሊሆን ይችላል ማለታቸው አነጋጋሪ ሆኗል። ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ መሆኑ ተገለጸ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣትና ለማሳደስ የሚከፈለው ክፍያ ላይ የዋጋ ጭማሪ ማድረጉን አስታወቀ። አገልግሎቱ አዲስ ፓስፖርት ለማውጣትና ለእድሳት 5,000 ብር፣ አስቸኳይ ደግሞ 25,000 ብር እንዲሆን ማድረጉን ገልጿል። ዮርዳኖስ አበበ ተጨማሪ አላት።
የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣትና ለማሳደስ የሚከፈለው ክፍያ ላይ የዋጋ ጭማሪ መደረጉን አስታውቋል። ተቋሙ በማህበራዊ ትስስር ገጹ ባወጣው መረጃ በሚኒስትሮች ምክር ቤት ደንብ 550/2024 መሰረት አገልግሎቶቹን ከነሐሴ 1 ቀን 2016 ዓ.ም ጀምሮ ተግባራዊ እንደሚያደርግ ገልጿል። የዋጋ ጭማሪው መደበኛና አስቸኳይ አገልግሎቶችን ታሳቢ አድርጎ አዲስ ፓስፖርት ለማውጣት፣ ለእድሳት፣ ለጠፋና እርማት ለሚያስፈልገው ፓስፖርት የተዘጋጀ መሆኑም ተጠቁሟል። በዚሁ መሰረት አዲስ ፓስፖርት ለማውጣት 5,000 ብር የሚያስከፍል ስለመሆኑና በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት ደግሞ 20,000 ብር እንዲሆን ተደርጓል ነው የተባለው። ለፓስፖርት እድሳትና ገጽ ላለቀባቸው አገልግሎት ፈላጊዎች የተቀመጠው የክፍያ ዋጋ አዲስ ፓስፖርት ለማውጣት ከሚጠየቀው ጋር ተመሳሳይ መሆኑም ተመላክቷል። በሌላ በኩል እድሳት እንዲሁም እርማት ለሚያስፈልጋቸው ለመደበኛ 12,500 ብር፣ በ2 ቀን ለሚደርስ አስቸኳይ ፓስፖርት ደግሞ 32,500 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 27,500 ብር መሆኑ ተገልጿል። በተጨማሪም ተቋሙ ለሚሰጣቸው ሌሎች አገልግሎቶች በመደበኛ ከ12,500 ብር ጀምሮ ለአስቸኳይ ደግሞ እስከ 40,500 ብር ዋጋ ማውጣቱን አስታውቋል። ከዚህ ቀደም የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በቅርቡ የዋጋ ጭማሪ እንደሚያደርግ የሚገልጽ መረጃ ምንጮች ማውጣታቸው ይታወሳል። ይሁንና ተቋሙ አደረግኩት ያለው የዋጋ ጭማሪ ከዚህ ቀደም ከነበረው ጋር ሲነጻጸር የተጋነነና የማህበረሰቡን የኢኮኖሚ አቅም ያላገናዘበ እንደሆነ እየተነገረ ይገኛል። ከሰሞኑ ተግባራዊ ከሆነው ከማክሮ ኢኮኖሚ ማሻሻያ ፕሮግራም በመነሳት ከዚህ ጋር ተያይዞ ሊከሰት እንደሚችል የታሰበውን የዋጋ ንረት ለማረጋጋት መንግስት እየተንቀሳቀሰ ባለበት ሁኔታ መንግስታዊ ተቋማት በዚህ ልክ የዋጋ ጭማሪ ማድረጋቸው የዋጋ ንረቱን ሊያባብስ እንደሚችል ስጋታቸውን የሚገልጹም በርካቶች ናቸው። ለዓመታት በርካታ ቅሬታዎችን እያስተናገደ የሚገኘው ይህ ተቋም በአገልግሎት አሰጣጡ ምክንያት ሁሉንም ከፍተኛ አመራሮች ከኃላፊነታቸው በማንሳት አዲስ አመራሮችን በመሾም የተለያዩ ማሻሻያዎችን በመውሰድ ላይ መሆኑን ማሳወቁ የሚታወስ ነው። ጣቢያችንም ከዚህ በመነሳት አገልግሎቱ አደረግኩት ያለውን የዋጋ ጭማሪ በሚመለከት ተጨማሪ መረጃዎችን ለማግኘት የተደረገው ሙከራ ሳይሳካ ቀርቷል።
ከዚሁ ዜና ጋር በተያያዘ የተደረገውን ጭማሪ ተከትሎ መንግስት ራሱ የተቻኮለ የዋጋ ማስተካከያ ውስጥ መግባቱ ለንግዱ ማህበረሰብ የልብ ልብ ሊሰጥ አይችልም ወይ በሚለው ጉዳይ ላይ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ያብስራ።
ዛሬ እንግዲህ ለውይይት የመረጥነው ርዕሰ ጉዳይ ትላንትና ይፋ የተደረገና ከዛሬ ጀምሮ በኢሚግሬሽንና ዜግነት አገልግሎት በኩል ተግባራዊ መደረግ ስለጀመረው የፓስፖርት ዋጋ ጭማሪ ጉዳይ ነው። እንደው ጭማሪው ትንሽ ከፍ አለ የሚሉ ወገኖች አሉ፣ ከዚህ ቀደም ከነበረው ዋጋ ጋር ሲተያይ ማለት ነው። በመንግስት በኩል ደግሞ ከዛም ውጪ የአንዳንድ የዋጋ ማስተካከያዎች በተለያዩ ሁኔታ እየተደረጉ ነው የሚገኙት እና እንደው መንግስት ራሱ እየወሰደ ያለው የዋጋ ማስተካከያ ውሳኔዎች ለግሉ ነጋዴና በግሉ ዘርፍ ላይ ለተሰማሩ አትራፊዎች መልእክቱ ምን ሊሆን ይችላል?
እንግዲህ ካለፈው ሳምንት ጀምሮ በሀገራችን የተለያዩ ነገሮች ላይ በተለይ ከ financial sector ኡ ጋር በተያያዘ የተለያዩ ለውጦችን እየተመለከትን ነው አይደል? በተለይ ከዶላር ጭማሪ ጋር ተያይዞ አንዳንድ ቦታዎች ላይ ባደረግነው እኛም ባደረግነው ቅኝት እንደምንሰማቸው መረጃዎች የተለያዩ እቃዎች ላይ ጭማሪዎች እየተደረጉ ነው። ተፈጥሯዊ ነው። ምክንያቱም የሆነ ለውጥ ሲኖር ያ ነገር መጨመሩ አይቀርም። መንግስት ግን ያለው ነገር ምንድን ነው?
አላስፈላጊ ጭማሪዎች እንዳይኖሩ ቁጥጥር አደርጋለሁ፣ አንዳንድ ነገሮች ላይ ደግሞ ድጋፍ አደርጋለሁ። ይህንም በተለይ የገንዘብ ሚኒስትሩም ጠቅላይ ሚኒስትሩም የተናገሩት ንግግር እንዲሁም የብሔራዊ ባንክ ገዢውን ከተመለከት ለሚቀጥሉት ወራትና አንድ ዓመት ትንሽ ከፍታና ዝቅታ ስለሚኖር እሱን ለመቆጣጠር ጥረት አደርጋለሁ ብሎ ተናግሯል እና ለዛም ደግሞ ብዙ ቢሊዮን ብሮች እንደተመደቡ ተናግረዋል። ይህንን በመቆጣጠር ሂደት ውስጥ እንግዲህ መንግስት አንደኛው actor ነው። ሁለተኛው ደግሞ የንግዱ ማህበረሰብ አለ፣ በተለያየ ደረጃ የሚገኝ፣ ከዛ ደግሞ ተጠቃሚው አለ፣ እቃ የሚረከብ ማለት ነው። እነዚህ ሁለቱ አቅራቢዎች የሆኑት መንግስትና የንግዱ ማህበረሰብ አሁን ከመንግስትም ከማህበረሰቡም እየደረሰላቸው ወይም ደግሞ እያገኙ ያሉት ጥሪ ምንድነው? እባካችሁን ነገሮች ላይ የምታደርጉትን አላስፈላጊ ጭማሪ አስወግዱ ነው በሚዲያም የሚለፈለፈው፣ መንግስትም በተለያዩ ነገሮች የሚናገረው ማለት ነው። አሁን ትላንትና መንግስት ራሱ ወዳደረገው ጭማሪ ስንመጣ አንደኛ መንገዱን ከፈተ ማለት ነው መንግስት። ምክንያቱም ከዚህ በፊት 2000 ብር ይሰጥ የነበረ ወይም ደግሞ በ2000 ብር አገልግሎት ያገኝ የነበረ አንድ ግለሰብ አሁን ላይ 100% በላይ ነው ጭማሪ ያደረገው፣ 5000 ብር ሆነ። ከፍተኛው ጣሪያ ደግሞ ወደ 40,000 ብር ከፍ አለ። አሁን መንግስት በምን ሞራል ነው ታዲያ ራሱ ማለት ጭማሪው እኮ ሊደረግ ይችላል በተለያዩ ምክንያቶች። ለምሳሌ ከቀናት በፊት የሰማነው፣ ከወራት በፊት የሰማነው አንደኛው ዜና በተለይ ፓስፖርትን በተመለከተ የሰማነው ዜና ምንድን ነው? መንግስት ፓስፖርትን ሀገር ውስጥ እንዲመረት እንደሚያደርግ፣ ነገር ግን የክፍያው ለፓስፖርት የሚደረገው ክፍያ በ24 ዶላር ተባዝቶ ለአገልግሎት አቅራቢዎቹ እንደሚሰጥ ነው። ስለዚህ ወደኋላ ተመልሰህ ስትመለከተው 24ን በዶላር በጊዜው በነበረ የዶላር ዋጋ አባዝተህ ለተገልጋይ ታቀርባለህ ማለት ነው። ያንን የሚከፍለው ማን ነው? ተጠቃሚ ነው፣ ተገልጋዩ ነው። ነገር ግን አሁን መንግስት ከዶላር ጭማሪው ጋር ተያይዞ አሁንም assumption ኑ የሚሆነው ምንድን ነው? ዶላሩ በጨመረ ማግስት አሁን መንግስት ዋጋ ጨመረ ማለት ነው። ይሄ ነገር ለነጋዴው ማህበረሰብ ምንድን ነው የሚያስተላልፈው? ነገ መንግስትስ እንዴት ብሎ ነው፣ በየትኛው ሞራሉ ነው ሄዶ እቃ አትጨምሩ፣ ዋጋ አትጨምሩ የሚለው? እሱ ከ100 በላይ ዋጋ ጨምሮ ማለት ነው። ማለት የተለያየ ነገር ከዚህ ጋር ሊያያዝ ይችላል፣ ላይያያዝ ይችላል። ነገር ግን ጊዜ መጠበቅ አይቻልም ወይ? ጊዜ መስጠት አይቻልም ወይ? ማህበረሰባችን ገና አልተረጋጋም ማለት አሁን ከመጣው የ financial እንትን ጋር በተያያዘ clear የሆነ ግልጽ የሆነ መረጃ አልያዘም። ገና በመደናበር ውስጥ ነው ያለውና በዚህ ሰዓት ላይ መንግስት እንደ መንግስት መጥቶ ዋጋ ጨምሮ በአንድ ነገር ላይ ከዛ በኋላ በዚህ ያክል ነው ማግኘት የምትችለው ሲል ማህበረሰቡ ጋር የሚያስተላልፈው መልእክት ምንድን ነው? ሁለተኛ ለነጋዴውስ ማህበረሰብ የሚያስተላልፈው መልእክት ምንድን ነው? ለምንድን ነው ጊዜ መስጠት ያልተቻለው? ለምን ትንሽ ጊዜ ገፋ ማድረግ አይቻልም ወይ? ማህበረሰቡም ህዝቡም ሁሉ ነገር ግልጽ እስኪሆንለት ድረስ ወይም ደግሞ አቅጣጫው እስኪለይ ድረስ መንግስት ይህንን መሸከም አቅቶት ነው ወይ? ስንት ቢሊዮኖች አሁን እኮ ይደረጋል የተባለው ከነበረው ዶላር ወደ 550 ቢሊዮን ብር ተጨማሪ በጀት ሊጸድቅ ነው። ስለዚህ እነዚህ ከዚህ ውስጥ ግማሽ percent በላይ የሚሰጠው ለማን ነው? ለነገሮች ድጎማ ነው። Financial reform ኡን ተከትሎ የሚመጡ ጭማሪዎችን ለመቆጣጠር ነው እንደዚህ አይነት ነገር የሚደረገው። ስለዚህ ለምንድን ነው አሁን መንግስት ራሱ እዚህ እንትን ውስጥ ገብቶ ነገሮችን ማባባስ የፈለገው? መዘግየት አይቻልም ነበር ወይ? ማለት የፓስፖርት ነገር አንዳንድ ጊዜ እኛ ሀገር ላይ ፓስፖርትን እንደ luxury እናየዋለን። ለምሳሌ ብዙ ጊዜ የሚነገር አለ አይደለ? ነዳጅን ብትወስደው ለምሳሌ የአውቶሞቢል ተጠቃሚዎች በተለይም ኮድ 2 የግል መኪና ያላቸው ሰዎች ከፍ እናደርገዋለን ዋጋውን፣ ስለዚህ ሲፈልግ ይጠቀም ሳይፈልግ፣ ያ luxury ነው። ሰውየው ሲፈልግ የግል መኪና የሚነዳ ሰውዬ ሲፈልግ የራሱ መኪና ስለሆነ ጨመር አድርጎ ይግዛ፣ ካልሆነ ባስ ይጠቀም ምናምን ምናምን ነገር እሱን ልትወስደው። ፓስፖርት እኮ 120 ሚሊዮን ሰው ካለ 120 ሚሊዮኑ ፓስፖርት ሊይዝ ይገባል። ምክንያቱም ፓስፖርት ማለት የአንድ ሰው መብቱ ነው። መታወቂያ እንደ መታወቂያ እኮ ነው፣ luxury አይደለም። ወይ ደግሞ የተወሰኑ ሴቶች እህቶቻችን ወደ አረብ ስለሚወጡ የተወሰኑ ሰዎች እንትን ስለሚሉ አይደለም። ፓስፖርት እንደ ማንኛውም እንደ መታወቂያ ነው የሚያገለግለው። እኛ ሀገር ላይ ነው ነገሮች ወደ አልሆነ አቅጣጫ ስለተወሰዱ ወይም ደግሞ ለፓስፖርት ያለን አመለካከት ውጭ ለሚወጡ ሰዎች ብቻ የሚደረግ አድርገን ስለቆጠርነው ነው። ነገር ግን ፓስፖርትነቱ አይደለም ለእኔ እንትኑ የሚያስተላልፈው መልእክት ነው የሚያሰጋኝ፣ በተለይ ለነጋዴው ማህበረሰብና ለማህበረሰቡ። ስለዚህ መንግስት ለምንድን ነው ፓስፖርትን ጨመርኩ ብሎ ሰው ግራ በተጋባ ሰዓት ከሚጨምር ለምን ጊዜ መውሰድ አልቻለም ነው የኔ ጥያቄ።
ፖሊሲ ሪፎርሙ ለውጡ ከመጣ በኋላ ከፍተኛ ጫና ያሳድራል ተብሎ የተሰጋው እዛ አካባቢ ስለሆነ ምናልባት ዝቅተኛ ማህበረሰብ ስንል ሌላ ትርጉም እንዳይኖረው ዝቅተኛ የኑሮ ደረጃ ላይ በኢኮኖሚ ያሉትን ዜጎች እንዳይጎዳ መንግስት አሁንም ቢሆን ቅድም እንዳልከው ራሱ በወሰደው እርምጃ ላይ ተመስርተው ደግሞ እንደገና ነጋዴዎቹ መንግስትም እንደዚህ አድርጓል ስለዚህ እናደርጋለን ቢሉ ያ ነገር እንዳይፈጠር ከዚህ በኋላ ያለውን አካሄድ ማረም እና ቁጥጥሩንም ማጥበቅ የበለጠ አስፈላጊ ነው የሚሆነው።
በኢኮኖሚ
ሌሎች ጉዳዮች ሲኖሩ ደግሞ እንወያያለን። አመሰግናለሁ።
እኔም አመሰግናለሁ አብስራ።
አንድ የእስራኤል ሚኒስትር 2 ሚሊዮን ጋዛውያንን በረሃብ መቅጣት ጥሩ ሊሆን ይችላል ማለታቸው አነጋጋሪ ሆኗል። እስራኤል በጋዛ ረሃብን እንደ ጦር መሳሪያ እየተጠቀመች ነው የሚል ተደጋጋሚ ክስ ይቀርብባታል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
305 ቀናትን ያስቆጠረው የእስራኤል ሐማስ ጦርነት በሁለቱ ወገኖች መካከል ከተደረጉት ጦርነቶች ሁሉ ረጅም፣ ይበልጥ ደም አፋሳሽና አውዳሚው ነው ተብሎለታል። ጦርነቱ የተቀሰቀሰው እንደ ጎርጎሮሳውያኑ የዘመን ቀመር ጥቅምት 7 ሐማስ በደቡባዊ እስራኤል ድንገተኛ ጥቃት መፈጸሙን ተከትሎ ነበር። ከዚያን ጊዜ ጀምሮ እስራኤል የጋዛ ሰርጥን በአየርና በእግረኛ ጦር ያለ ረፍት በመደብደብ ከዚህ ቀደም ታይቶ የማይታወቅ ውድመት አድርሳለች። ጥቃቱ ከጋዛ ነዋሪዎች ውስጥ 90% የሚሆኑትን ከማፈናቀሉ በተጨማሪ በሺዎች የሚቆጠሩትን ለህልፈት ዳርጓል። ይህ ብቻም አይደለም። በጋዛ ከሚገኙ ሆስፒታሎች ከግማሽ በላይ በሚደርሱት የጤና አገልግሎት ሙሉ በሙሉ እንዲቋረጥ አድርጓል። ከዚህም አልፎ ጥቃቱ በጋዛ ረሃብ እንዲንሰራፋ ማድረጉን የመንግስታቱ ድርጅት የተለያዩ ጊዜ ሪፖርቶች ያመለክታሉ። ይባስ ብሎ ደግሞ አንድ የእስራኤል ሚኒስትር 2 ሚሊዮን ጋዛውያንን በረሃብ መቅጣት ጥሩ ሊሆን ይችላል ብለው መናገራቸው አነጋጋሪ ሆኗል።
ושוב ושוב יש מחבלים.
Unfortunately, again and again, there are terrorists who try to assassinate Israeli families. Aside from the despicable terrorists, look at the celebrations of his neighbors and friends in Hawara and tell me if these are innocent people.
የእስራኤል የገንዘብ ሚኒስትር የሆኑት ቤዛሌል ስሞትሪች እስራኤላውያን ታጋቾች እስኪመለሱ ድረስ 2 ሚሊዮን የጋዛ ነዋሪዎችን በረሃብ መቅጣት ፍትሐዊና ሞራላዊ ሊሆን ይችላል፣ ነገር ግን በዓለም ላይ ይህን እንድናደርግ ማንም አይፈቅድልንም ሲሉ ተናግረዋል። ሚኒስትሩ በያድ ቢንያም ከተማ የካቲፍ ብሔራዊ ጉባኤ ላይ ባደረጉት ንግግር በጋዛ ውስጥ የሚከፋፈለውን እርዳታ መቆጣጠር ያለባት እስራኤል እንጂ ሐማስ አይደለም ሲሉም ተናግረዋል። በጋዛ ውስጥ የሚከፋፈለውን እርዳታ እስራኤል በበላይነት ብትቆጣጠረው ኖሮ ታጋቾቹን እናስመልስና ይህን ጦርነቱም አብቅቶ ነበር ነው ያሉት። ሚኒስትሩ አክለውም በአንድ እጅ ሐማስን እየተዋጋ በሌላ እጅ እርዳታ መስጠት አትችልም ያሉ ሲሆን ገንዘቡ፣ ነዳጁና ቁጥጥሩ የሐማስ ሆኖ በዚህ አይነት አሰራር መቀጠሉ የማይሆን ነገር ነው ሲሉም ተናግረዋል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ እርዳታ ለማስገባትም የሚቻለው ከእስራኤል በኩል ፈቃድ ከተገኘ በኋላ ሲሆን ይህም የሚሆነው ውስብስብ የቢሮክራሲ እንዲሁም በርካታ የፍተሻ ኬላዎችን ካለፉ በኋላ ነው። ይህንን ተከትሎም የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፍ የረድኤት ድርጅቶች እስራኤል በጋዛ ረሃብን እንደ ጦር መሳሪያ እየተጠቀመች ነው የሚል ተደጋጋሚ ክስ ያቀርቡባታል። የእስራኤልና ሐማስ ጦርነት እስከቀጠለና የሰብአዊ ረድኤት አቅርቦት እስከተገደበ ድረስም በመላዋ ጋዛ የረሃብ ቸነፈር አደጋው አይቀሬ መሆኑን ዘገባዎች ጠቁመዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣትና ለማሳደስ የሚከፈለው የክፍያ ዋጋ ላይ ጭማሪ ማድረጉን አስታወቀም። ከቆይታ በኋላ በናይጄሪያ እየቀጠለ ባለው የጎዳና ላይ አመፅ የሩሲያ ባንዲራ ተበራክቶ መታየቱ መፈንቅለ መንግስት እንደሚደረግ አመላካች ነው ተብሏል። ይጠብቁን። የኢትዮጵያ ነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ተገለጸ። ድርጅቱ ላሉበት የክፍያ ግዴታዎች ድጋፉን የሚያገኘው በቂ የውጭ ምንዛሪ አቅም እስኪገነባ ድረስ መሆኑ ተገልጿል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ መሆኑ ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሬ ተመን ተገበያይቶ በቂ የውጭ ምንዛሬ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባቸው የነዳጅ ምርት ወጪ መሸፈኛ የሚሆን የውጭ ምንዛሬ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ይፋ ማድረጉ ይታወቃል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር ሊበልጥ እንደማይችል ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሬ በወቅቱ የብር ምንዛሬ ተመን መሰረት ክፍያ እንደሚፈጽም ሪፖርቱ ያመላክታል። በሌላ በኩል የኢትዮጵያ ብሔራዊ ባንክ ለሀገር ውስጥ ባንኮች የውጭ ምንዛሬን ለማቅረብ ልዩ የውጭ ምንዛሬ ጨረታ እንደሚያካሄድ ታውቋል። የመጀመሪያው ልዩ የውጭ ምንዛሬ ጨረታ ነሐሴ 1 ቀን 2016 ዓ.ም እንደሚካሄድ ያስታወቀው የኢትዮጵያ ብሔራዊ ባንክ እንደ ገበያው ሁኔታ በሚቀጥሉት ሳምንታትም ተጨማሪ የውጭ ምንዛሬ ጨረታ ሊያወጣ እንደሚችል አስታውቋል። በመጀመሪያው ልዩ የውጭ ምንዛሬ ጨረታ መሳተፍ የሚፈልጉ ባንኮች ፍላጎታቸውን ከጠዋቱ 4 ሰዓት እስከ ቀኑ 6 ሰዓት ድረስ ለኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና መጠባበቂያ አስተዳደር ዳይሬክቶሬት ማቅረብ እንደሚችሉም ገልጿል። በውጭ ምንዛሬ ጨረታው የሚሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ ወይም የዶላር መጠንን አንዱን ዶላር በምን ያህል ብር ወይም የምንዛሬ ተመን መግዛት እንደሚፈልጉት ጠቅሰው ማመልከቻቸውን ማቅረብ እንዳለባቸውም አስታውቋል። በዕለቱ ለጨረታ የሚቀርበው የውጭ ምንዛሬ መጠን ምን ያህል እንደሆነ ብሔራዊ ባንክ ባይገልጽም፣ በጨረታው የሚያሸንፉ ባንኮች ግን በዕለቱ ለጨረታ ከሚቀርበው አጠቃላይ የውጭ ምንዛሬ መጠን ውስጥ ከ20% በላይ ማግኘት እንደማይችሉ አስታውቋል። የጨረታው ውጤት በዛው ዕለት ከቀኑ 9 ሰዓት ላይ ይፋ የሚደረግ ሲሆን፣ በጨረታው ያሸነፉ ባንኮችም ክፍያቸውን በዛው ዕለት መፈጸም እንዳለባቸው የኢትዮጵያ ብሔራዊ ባንክ ባወጣው የጨረታ ማስታወቂያ አሳውቋል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ ወደ ገበያ መር የውጭ ምንዛሬ ተመን ስርዓት የምታደርገውን ሽግግርና አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራሞችን ለመደገፍ 3.4 ቢሊዮን ዶላር የፋይናንስ ድጋፍ ያጸደቀ ሲሆን፣ ከዚህ ውስጥም 1 ቢሊዮን ዶላሩን ባለፈው አርብ ወደ ብሔራዊ ባንክ ሂሳብ ማስተላለፉ ታውቋል። በተመሳሳይ የዓለም ባንክ በተመሳሳይ ኢትዮጵያ ወደ ገበያ መር የውጭ ምንዛሬ ተመን ስርዓት የምታደርገውን ሽግግር ለመደገፍ 1.5 ቢሊዮን ዶላር ብድርና እርዳታ ማጽደቁ የሚታወስ ሲሆን፣ ባንኩ 1.5 ቢሊዮን ዶላር ሙሉ በሙሉ ወደ ብሔራዊ ባንክና የገንዘብ ሚኒስቴር የባንክ ሂሳቦች ማስተላለፉን መንግስት ይፋ አድርጓል። ዓለም አቀፉ የገንዘብ ተቋም ከኢትዮጵያ መንግስት ጋር የተደረሰውን አጠቃላይ ስምምነት የሚገልጽ ሪፖርት ባለፈው ሳምንት ማውጣቱ ይታወሳል። በዚህ ሪፖርት ውስጥም የኢትዮጵያ ብሔራዊ ባንክ ገበያ መር የውጭ ምንዛሬ ተመን ከታወጀበት ወቅት አንስቶ እስከ መጀመሪያዎቹ 2 ወራቶች መጨረሻ ድረስ ለሀገሪቱ ባንኮች በጨረታ የውጭ ምንዛሬ በማቅረብ የውጭ ምንዛሬ ገበያውን ለማረጋጋት እንደሚጥር ተገልጿል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች አንዱን ቅንጭብ ተከታትለን እንመለስ።
እህህ እያልኩ ስንገላታ ጠዋት ማታ እኮ ግን እናንተ ቤት ነዋ።
በፍቅሯ ሁልጊዜ አይ ጠላ ቤት ለሚመሩን ለሚያስተዳድሩንም መድኃኒዓለም ልቦና ይስጥልን። ማርያም ማርያም በጊዜ እንዲህ ነው የኛ።
ኧረ አሁንም እዛው
መነሻውን እኮ ነው ያወራው፣ ቅድም መድረሻውን ነው።
እሺ ኮሪደር ልማት ምናምን።
አይ ስሙን አልተያዘውና መቼም ያለ ወዳጅ አይደላም ያለ ሰው እያለ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘውና በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። አፍታ ማይራ ግሩፕ ለቤት ፈላጊዎች የቤት ብድር ማመቻቸቱን አስታወቀም። አፍታ ማይራ ሪል ስቴት እያስገነባቸው የሚገኙ ዘመናዊ ቤቶችን ከብራይት ገንዘብ ብድርና ቁጠባ ተቋም ጋር በጋራ በመሆን 25/75 የብድር አቅርቦት ማዘጋጀቱን አስታውቋል። ድርጅቱ በቦሌ ቡልቡላና ጎፋ መብራት ኃይል site በዘመናዊ ቴክኖሎጂ በማስገንባት ላይ የሚገኘውን ዘመናዊ ቤቶች ከ500 ሺህ ብር ጀምሮ ለሽያጭ እንደሚያቀርብ ገልጿል። ደንበኞች 25% ሲቆጥቡ ወይም ሲከፍሉ ቀሪው 75% ከብራይት ብድርና ቁጠባ ብድር እንደሚመቻችላቸውም ተገልጿል። ደንበኞች ለቤት ሲመዘገቡ ገንዘቡን ለአፍታ ማይራ ግሩፕ በቀጥታ የሚከፍሉ ሲሆን በብራይት ብድርና ቁጠባ በከፈቱት የግል አካውንታቸው የሚያስቀምጡት መሆኑን ተናግረዋል። የድርጅቱ ስራ አስኪያጅ አቶ አሚር አብዱል ወሃብ በቅድሚያ የሚከፍሉ ደንበኞች በቅድሚያ ቤታቸውን የሚያገኙ መሆኑን ተናግረው 75% የሚሆነው የብድር መጠን እስከ 10 ዓመት ጊዜ ውስጥ ተከፍሎ የሚያልቅ መሆኑን አስረድተዋል። አቶ አሚር 15 ፕሮጀክቶችን ይዘው መምጣታቸውን ገልጸው አሁን ላይ ሁለቱም ፕሮጀክቶች ወደ ስራ መግባታቸውን አስታውቀዋል። በናይጄሪያ ጎዳናዎች ላይ እየቀጠለ ባለው አመፅ የሩሲያ ባንዲራ ተበራክቶ መታየቱ መፈንቅለ መንግስት እንደሚደረግ አመላካች ነው ተባለ። በኑሮ ውድነት ሳቢያ የተነሳው አመፅ እስካሁን የ13 ሰዎችን ሕይወት ቀጥፏል። አልፈሪድ ነስሮ ተጨማሪ አለው።
ባሳለፍነው ሳምንት ሐሙስ በናይጄሪያ የተጀመረው የኑሮ ውድነትና ብልሹ አስተዳደርን የሚቃወም ሰልፍ ዕለት በዕለት እየተባባሰ መጥቷል። የአገሪቱ ኢኮኖሚ ማዘቅዘቅ፣ የዜጎች ከእጅ ወደ አፍ የሆነ ኑሮ፣ ሰርቶ የማደግ ተስፋ ማጣት አመፁን ወልዶታል። በተቃራኒው የባለስልጣናቱ የተቀማጠለ ሕይወት፣ በሙስና የተጨማለቀ ያሉት ስርዓት ከሰሞኑ ጥይት ቢተኮስም አንሸሽም ለማለታቸው ተጨማሪ ምክንያት ሆኗቸዋል። ፕሬዝዳንት ቦላ ቲኑቡ በአገሪቱ ብሔራዊ ቴሌቪዥን ቀርበው አመፁ ይብቃ፣ መንግስት ያነሳችሁትን ጥያቄ ለመመለስ አፋጣኝ እርምጃ ይወስዳል ቢሉም ሰሚ ያገኙ አይመስልም። በተቃውሞ ሰልፉ የሚታዩ መፈክሮችም ካሳለፍነው ሐሙስ ጀምሮ እየተለዋወጡ ይገኛል። መኖር አቅቶናል፣ መንግስት መፍትሄ ይስጠን በሚል የተነሳው አመፅ ፕሬዝዳንቱ ከስልጣን ይውረዱ ወደሚል ተለውጧል። ስልጣን ላይ ከወጡ ገና አንደኛ ዓመት ላይ የሚገኙት ቦላ ቲኑቡ በአገሪቱ ታሪክ ታይቶ አይታወቅም በተባለ የምጣኔ ሀብት ቀውስ ሳቢያ መንበራቸው አደጋ ላይ ወድቋል። ከምንም በላይ በደህንነት ተቋሞቻቸው አይን ውስጥ እየገባ ያለው ግን በሰልፈኞቹ እጅ የሩሲያ ባንዲራ በዝቶ መታየቱ ነው ተብሏል። በቀጠናው በማሊ፣ ቡርኪና ፋሶ እና ኒጀር የተደረጉ ወታደራዊ መፈንቅለ መንግስቶች ላይ ሞስኮ በቀጥታ መሳተፏ ባይረጋገጥም የተባበሩት መንግስታት ድርጅት ለመፈንቅለ መንግስት አድራጊዎች እውቅና ያለመስጠት ህጉን ወዲያ ብላ ክሬምሊን ድረስ ጠርታ ስታስተናግዳቸው ታይቷል። በአፍሪካ ቻይናና አሜሪካ የፈጠሩትን ተጽዕኖ ለመገዳደር ዘርፈ ብዙ እርዳታ እያጎረፈችላቸው ይገኛል። አገራቱም ከቀድሞ ገዢያቸው ፈረንሳይና ምዕራባውያን ጋር በመጣላት ሞስኮ ጉያ ውስጥ ተሸጉጠዋል። ሩሲያ ከነዚህ ወታደራዊ መንግስታት ጋር የፈጠረችው ወዳጅነት መፈንቅለ መንግስትን ትደግፋለች የሚል አመክንዮ በመፍጠሩ ይመስላል በናይጄሪያ የጸጥታ ክፍል ትኩረት የተሰጠው። የሩሲያ ባንዲራ ከፍ ብሎ መታየት በናይጄሪያ ወታደሮች የመፈንቅለ መንግስት ምኞት ይቀሰቅሳል በሚል የተፈራ ይመስላል። የጦር ኃይሎች ኤታማዦር ሹሙ ጄኔራል ክርስቶፈር ሙሳ ተሽቀዳድሞ መግለጫ መስጠታቸው የተፈራውን ለማለዘብ ሳይሆን አልቀረም። ኤታማዦር ሹሙ ተቃዋሚዎች ለመንግስት የሚያነሱት ጥያቄ ተገቢ ቢሆንም የሩሲያን ባንዲራ እየያዙ ማመፅ አገርን መክዳት ነው ሲሉ ተናግረዋል። በናይጄሪያ የሩሲያ ኤምባሲ በበኩሉ ተቃዋሚዎች ይዘው የወጡት ባንዲራ በራሳቸው ተነሳሽነትና ፈቃድ ከመሆኑ ውጪ ሞስኮ በጉዳዩ ላይ የያዘችውን አቋም የሚገልጽ አይደለም ብሏል። የጸጥታ ክፍሉ ጉዳዩን በትኩረት እየተከታተለ እንደሚገኝና በሰራዊቱ ውስጥ እየፈጠረ ያለውን ስሜት እየተመለከተ እንደሚገኝ አስታውቋል። እስካሁን እየቀጠለ ባለው አመፅ 13 ሰዎች ከፖሊስ በተተኮሰ ጥይት መገደላቸው፣ በርካቶችም የመቁሰል አደጋ እየደረሰባቸው እንደሆነ ተነግሯል። ፕሬዝዳንት ቦላ ቲኑቡ ከካቢኔያቸው ጋር ውይይት በማድረግ አመፁ በከፋበት ሰሜናዊ ካዱና ግዛት የሰዓት እላፊ አውጀዋል። በየአካባቢውም እንደ አስፈላጊነቱ እየታየ አስቸኳይ ጊዜ አዋጁ ተግባራዊ እንዲሆን መመሪያ ሰጥተዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።